የከተማዋ ስራ አስኪያጅ ጽህፈት ቤት ለመሰረተ ልማትና ማዘጋጃ ቤታዊ ጉዳይ ቋሚ ኮሚቴ አባላት ያዘጋጀው የግንዛቤ ማስጨበጫ እየተካሄደ ይገኛል። የማዘጋጃ ቤታዊና መሰረተ ልማት ጉዳይ ቋሚ ኮሚቴ ሰብሳቢ ዶክተር ግዛቸው አይካ የምንከታተላቸው ተቋማት የሚሰጡት አገልግሎት ለሕዝብ በጣም ወሳኝ ከመሆናቸው ጋር ተያይዞ የተቋማቱን አሰራርና ተልዕኮ በሚገባ ተረድተን በእውቀት ለመደገፍ የሚያግዘን መድረክ ነው ብለዋል።
ከአደጋ ስጋት ራሱ ብንነሳ ለምሳሌ እሳት እንዳይነሳ የማድረግ፣ ከተነሳ የማጥፋት ስራ ጠብቀህ የምታደርገው አይደለም፣ ሲሆን ወዲያው የምታደርገው ነው። የሲቪል ማህበራት ምዝገባን፣ የሲቪል ምዝገባና የነዋሪዎች አገልግሎት ብትወስድ ልጆች ሲወለዱ፣ ሰዎች ሲያገቡ፣ እንደገና ደግሞ አልፎም ደግሞ ይህን ምድር በሞት ሲሄዱ በየጊዜው መከናወን ያለበት አገልግሎት ነው። ሌሎችም አሁን ያላነሳኋቸው ከጽዳት ጋር ከሌሎች ጋር የተነሱ ስራዎች በየጊዜው የሚሰጡ ናቸውና ይሄ ጽህፈት ቤት የሚሰጣቸው ስራዎች የከተማዋ ነዋሪ ዋነኛና መሰረታዊ አገልግሎቶች ስለሆኑ እነዛን በእውቀት ምክር ቤቱ በመምራት ደረጃ ግንዛቤ እንዲኖረው ነው ዛሬ ያደረግነው። ያ ግንዛቤ ነገ ለምን ይረዳል? አንደኛ ነዋሪዎቹ እርካታ ያለው አገልግሎት እንዲያገኙ ይረዳል። እንደ ምክር ቤትም እኛ ለዚህ ተቋም የምንሰጠው ትልቁ ኃላፊነት እነዚህ አገልግሎቶች ሳይቆራረጡ ፍትሐዊ በሆነ መንገድ ለሁሉም መድረስ አለባቸው። ይህ መሆኑን ደግሞ ማረጋገጥ የምንችለው በጋራ እንደዚህ ተቀምጠን ስንወያይ ነው።
በአዲስ አበባ ከተማ ምክር ቤት የማዘጋጃ ቤታዊና መሰረተ ልማት ጉዳይ ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አህመድ አብዱራህማን በበኩላቸው የማዘጋጃ ቤታዊ ጉዳዮች እያንዳንዱን ቤትና ነዋሪ እንደሚመለከት ጠቅሰው የስራ አስኪያጅ ጽህፈት ቤትም ለለውጥ የተዘጋጀ ተቋምነቱን አሳይቶናል ብለዋል።
ከእናንተ ጋር ብዙ እየተመካከርን እየሰራን ነው። 13 ዙር አብረን ሄደናል። By the way ከነዚህ ውስጥ ለለውጥ ዝግጁ መሆናችሁንም ተረድተናል። እናንተም ለለውጥና ያለብንን ኃላፊነት personal ሳይሆን really ለህዝቡ ምን ማድረግ አለብን፣ የዚህ የማዘጋጃ ቤታዊ ጉዳዮች ለነገ የሚባል አይደለም። ቅድም ተብለዋል በደንብ የአንድ ሰከንድ ለውጥ የሚያመጣውን ጫና በትክክል አስቀምጣችሁታል። እኛም በዛው ልክ ነው የምንረዳው። እያንዳንዱን ቤት ይመለከታል። እያንዳንዱን የከተማ ነዋሪያችን ይመለከታል።
በስራ አስኪያጅ ጽህፈት ቤት ስር ያሉት አምስት ተቋማት በለውጥ ሪፎርም ላይ መሆናቸውን የገለጹት የከተማዋ ምክትል ስራ አስኪያጅ አቶ ተፈራ ሞላ የተቋማቱን ለውጥ በመሰረተ ልማትና ማዘጋጃ ቤታዊ ጉዳይ ቋሚ ኮሚቴው ሊደገፍ ይገባል ብለዋል።
ህዝቡ በተቀመጠው አቅጣጫና አሰራር መሰረት ቀልጣፋ አገልግሎት እያገኘ ነው አይደለም የሚለውን ነገር ለመቆጣጠርም ለመደገፍም ለመከታተልም እድል ይሰጣል። በመሆኑም አሁን ተቋሞቻችን ሪፎርም ላይ ናቸው፣ ለውጥ ላይ ናቸው። ጥሩ ለውጥ እያመጡ ነው። በቴክኖሎጂ ለውጥ እያመጣን ነው። በአሰራር ለውጥ እያመጣን ነው። በአደረጃጀት ለውጥ እያመጣን ነው። ግብአት በማሟላት ለውጥ እያመጣን ነው። እነዚህ ለውጦች በከተማ አስተዳደር ምክር ቤት ቋሚ ኮሚቴም ሊደገፉ ይገባል። ይህን ስንል ብዙ የሚጎሉን ጉዳዮች አሉ፣ ብዙ የሚቀሩ ስራዎች አሉ። ያን ስራ ተደጋግፈን ለህዝባችን አርኪ የሆነ፣ አጥጋቢ የሆነ፣ ተደራሽ የሆነ አገልግሎት መስጠት እንድንችል ክፍተቶቻችን ሊሞሉልን የሚያስችል ድጋፍ እንዲያደርጉ አቅማቸው የሆነ ነው። በእውቀት የተመሰረተ ድጋፍ፣ በግንዛቤ የተመሰረተ ድጋፍ እሴት የሚጨምር ነው።
ተሳታፊዎች በበኩላቸው የግንዛቤ ማስጨበጫ መድረኩ የተቋማቱን ተልዕኮና አሰራር በሚገባ በመገንዘብ በእውቀት ላይ የተመሰረተ ድጋፍና ክትትል ለማድረግ የሚያግዝ እንደሆነ ተናግረዋል።
በእውቀት ላይ የተመሰረተ አጠቃላይ ሁለንተናዊ የአመራር እንቅስቃሴዎችን ሊያነቃ የሚችል፣ በከተማ ውስጥ የሚታዩ ችግሮችን በእውቀት ለመምራት የሚያስችለን አቅጣጫዎች የተቀመጠበት ነው። አጠቃላይ በስራዎቻችን ውስጥ በሁሉም ክፍለ ከተማ ያሉ ተወካዮች ባሉበት ያለብንን ክፍተቶች አርመን፣ ያሉብንን ደግሞ ጠንካራ ስራዎቻችንን አበርትተን ቀጣይ ከተማችንን ወደምንመኛት የእድገት ደረጃ ለማድረስ እንዲያስችለን አጋዥ ይሆናል ብለን እናስባለን።
የአዲስ አበባ ከተማ እጅግ እያደገች፣ ልማቷም ብልጽግናዋም እያረጋገጠች፣ ከጅማሬው መሰረት እየጣለች ወደ ተሻለ ወደ ላቀ ደረጃ እየደረሰች ያለችበት ሁኔታ ስላለ ማዘጋጃ ቤታዊ የስራ አስኪያጁ ጽሕፈት ቤት ከመነሻው ጥሩ ስራ እንድንሰራ ጥሩ አቅም እንዲሆነን እያደረገ ያለው ነገር በመልካም ጎኑ ለማንሳት እፈልጋለሁ።
የአዲስ አበባ ከተማ ስራ አስኪያጅ ጽህፈት ቤት ለከተማዋ ምክር ቤት የማዘጋጃ ቤታዊና መሰረተ ልማት ጉዳይ ቋሚ ኮሚቴ አባላት ያዘጋጀው የግንዛቤ ማስጨበጫ መድረክ ለ3 ቀናት እንደሚቆይ ለማወቅ ተችሏል።